ገደለኝ።
እስከ መቼ
ሊደፍረኝ ነው?
ዝም በይ። ዛሬ ዛሬ ብዙ
አንተ እርኩስ ነባ እያደረክ ነው።
አባዬ መልሷል። አባዬ አባዬ አባዬ፣ ኧረ ቆይ
ጋሽዬ ይመቱቦታል። እስኪ ይህቺን ጠጣ ያረጋ።
አቦተኝ እባክሽ አንቺ ደግሞ። ወይኔ።
እባክህ ትንሽ ተረጋጋ ሄኖኬ።
ቆይ ቆይ እስኪ አንድ ነገር ንገሪኝ። እኔ ከዚህ በፊት ስታውቂ እንደዚህ አይነት ሰው ነበርኩኝ? እንደዚህ አደርጋለሁኝ እኔ?
ኧረ እባክህ ሄኖኬ ትንሽ ተረጋጋ።
ተረጋጋት ብኝ። እንዴት በገዛ አባቴ ደፋሪ እየተባልኩኝ እንዴት ነው የምረጋጋው? ቆይ እንዴት ነው የምረጋጋው?
እኔ እኮ እንዳላደረግከው አውቃለሁ።
እውነቴን ነው የምልሽ ክያ፣ በእናቴ እምልሻለሁ። እቺ ልጅ ከዚህ ቤት በሕይወት አትወጣትም። ሬሷ ነው ከዚህ ቤት የሚወጣው። እመኚኝ።
ኧረ እባክህ ሄኖኬ ነገር ለማብረድ ሞክር እንጂ።
ቆይ ክያ፣ ለዚች አንድ ተራ ሴት ብሎ የገዛ ልጁ እንደዚህ አይነት ነውር ፈጸማል ብሎ እኔ ልጁን ያነሳል? እንደዚህ አይነት ነውር ፈጸምክ ብሎ?
እሺ አሁን ወደ ውስጥ ገባና እስቲ ፊትህን ታጠብ።
ይልቅ አንድ ነገር ልንገርሽ፣ አሁኑን ሂጂና ከዚህ ቤት ውጭ በያት።
ምን ማ እኔ? ጋሼ እኮ ውስጥ አሉ።
እዚህ ቤት ትልቅ ደም መፋሰስ ከመሆኑ በፊት ሻንጣሽን ይዘሽ ከዚህ ቤት ውጭ በያት።
ኧረ እባክህ ሄኖኬ ትንሽ ተረጋጋ።
ተረጋጋት በይ። ሲጀመር እሱ አባቴ አይደለም። አባትነቱ ለዛች ተራ ሴት ብሎ እጁን ሌሊ ሲያነሳ አብቅቶታል። ወይኔ ወይኔ ነው።
ኧረ አንተ ምን እየሆንክ ነው?
እኔማ አለቃትም፣ እኔማ አለቃትም። ወይኔ ወይኔ ወይኔ።
ኧረ አንተ ልጅ ወደ ራስህ ተመለስ። ምን እየሆንክ ነው? ቆይ
እባክሽ ተረጋጋ።
ቤቲ ምን እያደረግሽ ነው?
እንዴ በቃ እኔ ኬቢ አልችልም። ከዚህ በላይ መቆየት አልችልም እዚህ ቤት።
ችግር የለውም፣ ምን ያስተካክለዋል።
እንዴት ነው የምታስተካክለው? እንዴ ጭራሽ እኔ እናቱን። አረ ይሄ ለሰሚው ራሱ በጣም ግራ ነው።
ግድ የለሽም ቤቲ፣ አንድ እድል እንኳን ስጭ። እኔ ከዛ በኋላ እንዴት እንደማስተካክለው እኔ አውቃለሁ።
እንዴ ቆይ እኔ እናት ልሆን ባልኩት ነው አናቴ ላይ የሚወጣው? እንደውም አናቴ ላይ ቢወጣው እኮ አንድ ነገር ነው። ቆይ እኔ ምን አይነት ሴት መስየው ነው? ኬቢ ከምንም በላይ ምን እንዳሳመመኝ ታውቃለህ?
አውቃለሁ።
ክብሬን ማዕረጌን ጠብቄ የኖርኩ ሴት መሆኔን አላወቅም።
እኔ ግን አውቃለሁ የኔ ፍቅር፣ አንድ እድል ብቻ ስጭ።
እሱማ ትንሽ ስላበሳጨኝ ነው እንጂ የእናትነት ሆዴስ ይጨክናል ብለህ ነው?
ልክ ነሽ አንቺ። በሰው የሚጨክን አንጀት የለሽም። ይህን ሻንጣ ቦታው ጋር አስቀምጪና ላስታርቃችሁ።
ልክ ነህ እኮ ኬቢ። በቃ ምንስ ቢያደርገኝ እናት በልጇ ላይ እኮ ቂም አትይዝም። በቃ እሺ ከልጅ ያስታርቀኝ።
ሄኖክ በል አሁን ባደረግኩት ነገር ተጸጽቻለሁ ብለህ እግሯ ላይ ተደፍተህ ይቅርታ ጠይቃት።
ኧረ እባክህ ባላደረግኩት ነገር ገና ለገና አድርጋል ብለህ እኔ ስመታኝ ለምን ይቅርታ አልጠይቀኝ?
ሄኖክ!
እኔ የምለው ማርታ፣ ለካ ስምሽን ቤቲ ብለሽ ቀይረሽዋል። ለመሆኑ ግን ልጃችን እንዴት ነው?
ውይ የፈራሁት ደረሰ። ይኸው በቃ ወይ ልጄ፣ ቆይ በምን ቀን ነው የተለከፍክብኝ እንዴ? ይሄ ልጅማ 2 7 ያስፈልገዋል።
እውነቴን ነው። ቀሚስሽን ገልቤ መቀመጫሽን በጉማሬ ነበር መጠፍጠፍ።
ደህና ነህ ግን ልጄ?
እንዴ እያየኸው ደህና ነህ ትለዋለህ እንዴ? ቆይ የኔ ውድ ልጅ ቀን 6 ሰዓት ላይ ወንዝ ወርደህ ነበር እንዴ?
አረ ወራጅ ወንዝ ይብላሽ። ቆይ አንቺ ግን ምን አይነት አስመሳይ ሴት ነሽ? አባዬ ግን ለምን እንደውም አታምነኝ? እቺ ሴት አውቃታለሁ፣ ድሮ ፍቅረኛ የነበረች፣ ለምን እንደውም አሰማኝ?
ኪያ ቤት ውስጥ ጸበል ይኖራል እንዴ?
አሁንስ በቃሽ። እሺ ኧረ አባዬ ግን ለምንድነው የማታምነኝ? እቺ ሴት እያስመሰለች ነው። ከኔ አርግዛ ነበረ።
ይሄማ ቂም መሆን አለበት አይደለ? አዎ ቂም ቢሆን ኖሮማ የቅድሙ እኮ በቂ ነበር። ለነገሩ አንተም ተይዘህ ነው፣ አልፈርድብህም።
አባዬ ምንም ነገር ብነግርህ አታምነኝም አይደል?
ልጄ እስቲ አንድ ያዳምጠኝ።
አንተ ራስህ አዳምጠኝ። እቺ ሴት አጭበርባሪ ናት።
አሁንማ አንተ አለመሆንህን እኮ አወቅኩ። የሆነ የሰፈረብህ ነገርም አለ።
ይኸውልህ አባዬ ፍቅረኛ ነበረች። ከዛ በኋላ ሳረግዝባት
ይኸው ሳረግዝባት አለ። አየህ አይደል? የሆነ የሚያስቀባጥረውማ የሆነ መንፈስ አለበት። ይኸው
ስታረግዝብኝ እላለሁ ብዬ ነው። ከዛ በኋላ አላቅሽም ብዬ ክጃት ነበር። ይኸው አንተን አጥምዳ ሆን ብላ ለበቀል ነው እዚህ ቤት የመጣችው።
እኔ ይህንን ነገር ከዚህ በላይ ማየትም መስማትም አልፈልግም።
ማነሽ ኪያ? ጸበል አምጪ ብዬሽ ምን ነው ጠፋሽ?
Wow በጣም ጎበዝ ተጫዋች ሆነሻል ማርታ። ግን እመኚኝ ይሄ ጨዋታ አሁንም አላለቀም።
ማርታ ማርታ ትላለህ። ቆይ ቆይ ማርታ ማናት? መቼም ፍቅረኛ እንዳትሆን እንዴ! በቃ አንተ መማሩን ትተህ ትንዘላዘላለህ አይደለም? ይኸውልህ እኔ እንደሰማሁህ አባትህ እንዳይሰማ።
አንቺ ሰይጣን፣ ዛሬ ቀን አንቄ ነው የምገልሽ።
ድጋሚ ልትደፍረኝ ነው እንዴ? እጮሃለሁ፣ ልቀቀኝ! እጮሃለሁ፣ ልቀቀኝ! ወይስ አትለቀኝም?
ወይኔ እሺ ቆይ ነው እኔ ነው ማን ያምነኛል?
በላውን ወደ ክፍል ግባ። አሁን ጨዋታው ተጠናቋል።
ምንም ያበቃ ጨዋታ የለም። ምንም ያበቃ ጨዋታ የለም። እንደውም ባይገርምሽ አሁን ነው የጀመረው። እሺ እሺ እማዬ።
እሺ ልጄ።
ቆይ ግን ኪያ፣ አንቺም እንደነሱ አብዷል ብለሽ ነው እንዴ የምታስቢው?
ይቺ ልጅ እኮ እንደምታውቃት ሆነ እያወራ ነው። ጭራሽ ባስ ብሎ ከእሷ ልጅ አለ እና ይሄ ጤና ነው?
እንዴ ኪያ፣ አንቺ እንኳን ለመረዳት ሞክሪ እንጂ። በእርግጥ መጀመሪያውንም የቀረብኳት ለ fun ብዬ ነበር።
ለምን?
ማለቴ ለመዝናናት ያህል አለ አይደል አልጋ ላይ ጨዋታ።
እኮ አንተ ያልጋ ላይ ጨዋታ። ቆይ እስኪ ንገረኝ፣ አንተ ማን ነህ?
አንቺም እንደ ባልቴቷ mood እያሽብኝ ነው።
እኔ ድሮ ማውቀው ሄኖክም አይደለህም።
ኪያ ምን ሆንሻል? አንቺ የምታውቂኝ ቤት ውስጥ እኮ ነው። ውጭ ያለሁትም ሄኖክ የት ታውቂኛለሽ?
ድንግል መስለኸኝ።
ምን?
ማለቴ ያው እስከ ዛሬ ሴት አታውቅም ብዬ ነው። ወይ አይ አይሆንም፣ ወይ ደግሞ ሆን ብለህ ጋሼን ከእንጀራ እናትህ ለማጣላት ብዬ የዘየድከው መላ ነው እንጂ አንተ አባት እኮ አንተ ሴት።
በስተርጅና ከምትሰበር በጊዜ ብታነሳው ይሻላል።
አርጅታ ልጅ ያልሽኝ ነው ፍቅር።
አንተስ አትቀልጅ እያልከኝ ነው?
ይቅርታ ግን እኔ በእድሜ የሚቀልድ ሰው ደስ አይለኝም።
ስለዚህ በልጅህም ደስተኛ አይደለህም ማለት ነው።
ማለት ልጅህ በእድሜ እየቀለደ ነው እያልሽኝ ነው?
ወይ አጠገባችን ቁጭ ብሎ ጺሙን ከሚላጭብን አሪፍ ሴት ፈልገን እንዳረው እንዴ?
እኔ ተጨንቄያለሁ፣ አንቺ ትቀልጃለሽ አይደል? ቆይ ግን ለምንድን ነው ከአንቺ ልጅ አለኝ ያለው?
ስላለው ነው።
ቤቲ።
እና የማይጠየቅ ጥያቄ ስትጠይቀኝ ምን ላድርግ? ሲቀጥል ደግሞ እኔ እናንተን ለማጣላት ብሎ የፈጠረው ሴራ እንደሆነ ሳይገባ ቀርቶ ነው።
ግን አይምሮ ትክክል ነው አይደል? አላቅም፣ ግን እናቱ ከሄደች በኋላ ይሰማዋል ብዬ አስባለሁ።
ልጅህ ጤነኛ ነው።
ግን እኮ አንቺው ጭምር ነበርሽ ታሟል ስትዩ የነበረው።
እና እኔን እስኪያሳመመኝ መጠበቅ አለብኝ? ይኸውልህ ልጅህ ቅርታ ማለቴ ልጃችን ጤነኛ ነው። በቃ ለእኔ ያለው ክፋት ጥላቻ ነው እያሳመመው ያለው።
ቆይ አንተ ሰውዬ አመረርከው እንዴ?
ውሸቴን ቢሆን በምወዳት እማዬ በደልሽ ነበር እንዴ? ማርታን ማውቃት የኮሌጅ ተማሪ እያለች ነው። በእርግጥ እሷ በጣም ትወደኝ ነበር።
እባክህ ሄኖክ ይህንን የማይረባ ታሪክ አቁም።
ማይረባ ታሪክ ቢሆንም ግን እውነተኛ ታሪክ ነው። ማርታ ማለት የአሁኗ ቤቲ ድንግልናዋን ሳይቀር የሰጠችኝ ለእኔ ነው።
ይበቃሃል ሄኖክ በቃ። ውይ
እንዴ ምን ልታደርግ ነው?
ቆይ እስከ መቼ ድረስ ነው በእንደዚህ ሁኔታ የምንቀጥለው?
እንዴ ቆይ ስንቴ ነው የምነግርህ? እኔ ድንግል ነኝ።
እና ቆይ ተጋባን አይደል እንዴ?
ማለት አሀ፣ ለነገሩ አልፈርድብህም። ዝም ብለህ ስትጎትተኝ ተጎትቼ ስለመጣሁልህ ነው አይደል?
እኔ እኮ እንደሱ ለማለት ፈልጌ አይደለም።
ከነ ክብሬ ነኝ ስልክ እየዋሾክ ነው አይደል የመሰለህ? እኔ እኮ ቤት ድረስ የመጣሁት በጣም ስለምወድህ ነው። እና ደግሞ ለአንተ ጥሩ ሚስት፣ ለልጃችን ደግሞ ጥሩ እናት ለመሆን ስለምፈልግ ነው።
እሺ ቆይ ለመጋባት ምንድን ነው የምንጠብቀው?
እንዴ ቀለበት እንኳን መች አሰርክልኝ?
ታዲያ ምን ችግር አለው? ካስፈለገ እኮ ነገም ቢሆን አስርልሻለሁ።
የምርህን ነው?
እና በዚህ ትልቅ ጉዳይ እቀልዳለሁ?
እኔ እኮ አላምንህም። የምርህን ነው baby?
ለዛውም የአልማዝ ፈርጥ ያለው ትልቅ ቀለበት ነው።
በእርግጥ በጣም ትወደኝና ታምነኝ ነበር።
አንተስ?
ነገርኩሽ እኮ ኪያ፣ እሷን ለመዝናናት ከመፈለግ ውጪ ለሰከንድ እንኳን አፍቅሬያት አላውቅም። አንድ ቀን በጣም ፈልጋለሁ ብላ መንገድ ላይ ቀጠረችኝ። ከዛ ቦታው ላይ ስደርስ ያንተን ልጅ በሆዴ ይዣለሁ ብላ ነገረች።
አርግዣለሁ።
ምን?
አዎ ሄኒ፣ ከአንተ ያረገዝኩት የ3 ወር ጽንስ ሆዴ ውስጥ አለ።
እውነቴን ነው ማርታ፣ ማለት ድፍረትሽን ግን ሳላደንቅልሽ አላልፍም።
ማለት ሄኒ?
ስታይኝ እኔ በዚህ ሰዓት አባት ለመሆን የተዘጋጀሁ መስልሻለሁ? ምናልባት አላውቅም፣ አንቺ እናት ለመሆን የተዘጋጀሽ ሊሆን ይችላል።
ማለት አልገባኝም።
ትሰሚኛለሽ? እኔ በዚህ ሰዓት አባት ለመሆን ዝግጁ አይደለሁም። እንደውም ከዚህ በኋላ ስልኬ ላይ መደወል አይደለም ልታገኘኝ ራሱ እንዳትሞክሪ። እንደ ቀላል ነገር አርግዣለሁ ታያለሽ። ኧረ ይህቺ ምን አይነቷ ደፋር ናት!
ወይኔ ጉዴ! ምንድን ነው የማደርገው? ወይኔ ጉዴ! ምን አድርጌው ነው? ቆይ
ቆይ ለምንድን ነው እያለቀሽ ያለሽው?
አሳዝናኝ ማለት አንተ አሳዝነኸኝ።
የምርሽን ነው? እሷ ናት ያሳዘነች? በእርግጥ በወቅቱ ያልተገባ ነገር እንዳደረግኩኝ አውቃለሁ፣ ግን ይህንን ያለፈ ህይወቴን ከህይወቴ ውስጥ አውጥቼ ረስቼው ነበር። ይኸው ዳግም ልትበቀለኝ ነው እዚህ ድረስ የመጣችው።
የምትነግረኝን ታሪክ እውነት ነው ብሎ ለመቀበል እየከበደኝ ነው። ሄኖክ እባክህን ለትንሽ ጊዜ ብቻዬን ተወኝ።
እሺ አታልቅሽ እንዴ። ይህ ታሪክ ከአንቺ ጋር ምን የሚያገናኘው ነገር አለ? በቃ ለማንኛውም ተረጋጊ። በገዛ ቤቴ ትጮትብኝ። እራሷ ማርታ ናት። ቆይ ስሟን ቀይራ ስለመጣች ማላቃን የመሰላት ማድረጉንማ እኔ አውቃለሁ።
ጉድ! የቤቴ ጉድ ማለት አሁን ነው። ምንድን ነው የማየው?
ቲያትር መጋረጃሽ ተከፈተልሽ አይደለም? በይ ትወናሽን ቀጥይ።
አንጀት ይተርተርና ጭራሽ መጠጣት ሳያንስ ይዘህ ትመጣለህ።
እሱን ጠርሙስ ውጭ አልኩ ነግሬሻለሁ።
ምንድን ነው የትዬ ችግር አለ እንዴ?
እንዴ አታይልኝም? መጠጣቱ ሳያንስ ጭራሽ ቤት ድረስ ይዞ ሲመጣ። ለነገሩ አንተ ምን ታደርገው? አባትህ ነካ እያደረገ ይተውሃል። በአሁኑ ግን እኔ ማስጥል እንዳይመስልህ።
ባይገርምሽ እኔ የሚያጣሁት አንቺ ከሱ የሚያስጠለልኝ ሰው ነው።
ሰማሽልኝ አይደል? ሰማሽልኝ ንግግሩ? አንተ ገና ወሸላ የቃመውን አፈር ሳታራግፍ መጠጥ ላይ ቂብ ትላለህ።
አረ ወሸላ ይብቀልብሽ። ቆይ ምን አይነቷ ባለጌ ነሽ ግን? ደግሞ ይሄ እንጨት እንጨት የሚል ተረትሽን ልትጀምሪ ነው?
ኪያ፣ ይሄ መጠጥ ወደ ውስጥ አስገቢ።
ኪያ እንዳሰሚያት ወንድ የሆነ ሰው ይህንን መጠጥ ያነሷል።
መጨረሻ ላይ እማዬ ማለቱን ረስተሃል ልጄ።
ቆይ ግን ከኔ ምንድነው የምትፈልጊው? ምንድነው ፍላጎትሽ? ቆይ በእኔ ጥፋት ለምንድነው አባቴን እየቀጣሽው ያለሽው? እሺ እሺ፣ በቃ ደስ ይበልሽ። አንቺ አሸንፈሽኛል።
አንተ አሸነፍከኝ እንጂ። ወይ ጉድ! ቆይ አሁን ምን ብዬ ነው ይሄንን ለአባትህ ማስረዳው? ምን ብዬ ነው የምነግረው? ያው እንግዲህ እንደ ልማዴ እሸፍንልሃለሁ እንጂ ይሄን ነገር ካየማ በቃ ዘልዝሎ ነው የሚሰቅለው። የሆንክ ዘልዛላ።
ሴትዮ አትሳደቢ እንጂ።
ኧረ እባክህ ናና ምታኝ፣ ናና ምታኝ፣ ና ግደለኝ፣ ግደለኝ እንጂ።
እጠፈጠፍሽ።
ኧረ እባክህ ውይ አንተ ልጅ እባክህ ተው አትጫወትብኝ። እኔ እናትህ ልሁን ባልኩኝ ይሄ ይገባኛል። ወይኔ ቤቴ።
ሄኖክ ምን እያደረክ ነው?
ኧረ አባዬ፣ ኧረ እባክህ እውነቱ ይገለጥልህ። ቆይ ምንድነው ማስመሰል ነው እውነቱ እንደዚህ እየተምታታብህ ያለው?
አፍህን ዝጋ።
አልዘጋም። እቺ ማትረባ አጭበርባሪ ከዚህ ቤት ካልወጣች መቼም አፌን አልዘጋም። በቃ አሁን
ጎሽ ጭራሽ አባትህ
አይዝም። እቺ ምናምን እዚህ ቤት አምጥተህ እኔን ስርዓት ያስረኛለህ።
እኔ ራሴ አደብ አሳያለሁ።
አዎ ኬብዬ ግን ተው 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 ተው፣ ይሞትብሃል፣ ይሞትብሃል ኬብዬ ተው።
አንቺ አፍሽን ዝጊ። አስመሳይ።
አንተ ዝም በል። ሲጀመር ተቆንጥጠህ አላደግክም። ተቆንጥጠህ ብታድግ ኖሮ እንደዚህ አትሆንም ነበር።
አንተ ነህ እንደዚህ የምታስበው። አንተ ነህ እንደዚህ የምታስበው።
ኬብዬ እባክህን ተው። አንተማ እኮ እንዴት እንደማደርግ አውቃለሁ። ማንም ቆንጥጦ አላሳደገም ማለት ቆንጥጬ አሳድጋለሁ። ታያለህ። አዎ ቤቢዬ ና ና ቤቢዬ። እንዴ ይህ ባለጌ እንሂድ። እንሂድ። ባለጌ ነው።
ቆይ የሰማሁት ነገር እውነት ነው ማለት ነው? አይ በፍጹም ሊሆን አይችልም። ሄኖክ የሌላ ሴት ሊወድ አይችልም። ይህንማ በፍጹም መቀበል አልችልም።
ቀስ እናቱ። ምንድን ነው ግን እዚህ ቤት ችንጋዩ የዘለለው ሰው በዛ። አንቺ ደግሞ ምን ሆነሽ ነው?
ምንም ዝም ብዬ ነው።
ዝም ብለሽማ አይመስለኝም። የሆነ ነገርም አለ። እኔ የምለው ግን ቅድም ከልጄ የተረፈው ቢራ መቼም አልደፋሽውም አይደል?
አዎ አልደፋሁትም።
ይሄኔ ከንፈር ለካ እንደዚህ ይጣፍጣል።
ምን?
ምን ነው?
አይ ምንም።
ከልጄ ፍቅር ይዞሻል እንዴ?
ከልጄ?
መንተባተቡን ተይና ቀና ብለሽ መልሽልኝ።
አረ እንዴት እኔ ከሄኒ ፍቅር ይዘኛል?
ሄኖክ።
እኔ ከሄኖክ እንዴት ፍቅር ይዘኛል?
ምን ላድርግ ታዲያ? የሆነ ነገር ሲፈጠር መጥቶ አንቺ ስር ይወተፋል። ይሄ ደግሞ እንደ እናት ያሳስበኛል።
አረ አልተወተፈም።
ልጄ ገና አንድ ፍሬ ልጅ ነው። ይኸውልሽ የውሻ ካካና ቆጮ እንኳን በቅጡ የሚለይ አይመስለኝም። አንቺ ግን በጣም ብዙ ነገር የምታውቂ ይመስለኛል።
እውነት እኔ ምንም የማውቀው ነገር የለም።
ነው? ምን ነው ታዲያ ደነገጥሽ? ስለዚህ የሆነ ነገር አለ ማለት ነው።
አረ እኔ ምንም ነገር አልነገረኝም።
ቢነግርሽም አትነግሪኝም አይደል?
እውነት እነግርሽ ነበር።
አትንገሪኝ። ምክንያቱም እሱ ለአንቺ ለመንገር አንቺን ለማግኘት ስለማይመጣ።
ግን እኮ ሄኒን ማለቴ ሄኖክን እንደ ወንድሜ እኮ ነው የማየው።
ኦ በጣም ደስ ይላል። እህት ወልድልሃለሁ ብዬ ቃል ገብቼለት ነበር። አሁን ይኸው እዚህ በቀላሉ አገኘው ማለት ነው አይደል? ከኔ ጋር ለመሳፈጥ ባትሞክሪ መልካም ይመስለኛል።
ቆይ ለምንድን ነው እንደዚህ የምታደርጊው?
እዚህ ቤት ለምን ነበር የገባሽው? እስኪ አስታውሺ።
ስራ ለመስራት።
ስለዚህ አርፈሽ ስራሽ ላይ ብቻ አተኩሪ። ሰምተሽኛል? በቤተሰብ መሀል መግባት ለአንቺ ጥሩ አይደለም። ዛሬ እኔ ነኝ ለቤቢዬ እራት የምሰራለት። አንቺ እንደሆንሽ ጮማ ሞጀር ነው ስራሽ። በይ አሁን ወደ ስራሽ ዳይ።
እቺ የሰው እብድ ደግሞ ሰውን እብድ ትላለች እንዴ? አሁን ከሷ በላይ እብድ አለ? ምግቡ እንዴት ነበር? ተመቻችሁ?
ዛሬ ቆንጆ ምግብ ነው የሰራሽው። ሁሌ እንደዚህ ስሪ።
እንደዚህ እንደ ቤተሰብ ተሰብስበን ምሳ ከበላን ብዙ ጊዜያችን።
እውነቴን ነው የምልህ አባዬ፣ እማዬ በጣም ሳትናፍቀኝ የቀረች አልመሰለኝም።
ብዙ የድሮ ትዝታዎች ትዝ እያሉ።
አሁን እናትን እዚህ ጋር ማንሳት ምን አስፈለገ?
ውዴ።
ወይ ምን ላምጣልሽ?
አንቺ ደግሞ ማን ጠራሽ?
አይ ትክክለኛ ስሜ እኮ ውዴ ስለሆነ ነው።
ሲጀመር ምግቡን አነሳሳሽ አይደል? እዚህ ምን ትሰሪያለሽ?
ትሰሚኛለሽ? ከዚህ በኋላ ኪያን በእንደዚህ አይነት መንገድ ማናገራችም። እሺ?
ሄኖክ።
ውይ ረስቼው፣ ለካ ቤት ውስጥ አዲስ ህግ ወጥቷል አይደል?
የምን ህግ ነው ደግሞ የወጣው?
እሱን ያወጣቸዋን ሴትዮ ብጠይቃት አይሻልም?
ቆይ አታምሽ ስላልኩ ነው ይሄ ሁሉ? እኔ እናትህ እኮ በቃ ውጪ ስታመሽ ስለሚጨንቀኝ ነው እንደዛ ያልኩክ።
አሁን ገና ትክክለኛ ነገር ተናገርሽ። እውነተኛ እናት ልጇ ውጪ ሲያመሽ መኪና ገጭቶት ይሆን፣ ሌባ ማጅራቱን መቶት ይሆን፣ ምን ሆኖ ይሆን እያለች ደግ ደጉ ነገር አታስብም።
ለምን ስርዓት አይኖርም ግን?
ኧረ ተው እንደፈለገ ይሁን። ዳሩ በእጁ የያዙት ወርቅ ሆኖበት ነው።
ቆይ ግን ለምን ይህን ስራሽን ትተሽ ትወና ለምን አትጀምሪው?
አሁንስ ይበቃል እያልኩ ነው። በቃ ይበቃል።
ልክ ነህ። ሲመስለኝ የተሳሳተ ማዕድ ላይ ነው የቀረብኩት።
በጣም ይቅርታ ውዴ፣ ለዚህ ሁሉ ተጠያቂ እኔ ነኝ።
It's okay baby፣ ችግር የለም። ባቢሎንም እኮ በአንድ ቀን አልተገነባም አይደል? አታስብ፣ በቃ ሁሉም ነገር በጊዜያቶች ይስተካከላል።
አመሰግናለሁ በጣም።
አየህ ልበል።
ስርዓት ያለበት ቤት መተሽ ስርዓት አልበኛ አድርግሽው አይደል?
ከየት ነው?
አቤት።
አዎ ከየት ነው? የት ነው እስካሁን ድረስ ያመሸኸው? ቆይ የትም አታውደልድል ብዬ ስንቴ ነው የምነግርህ? ለምንድን ነው የማትሰማኝ? ቆይ አንተ።
ኧረ እባክሽ እስኪ አንዳንዴ እንኳን mood ቀየር ለማድረግ ሞክሪ። ሁሌ አንድ አይነት mood።
ለማንኛውም እዚህ ቤት አዲስ ህግ ሊወጣ ነው።
ከኋላ መጥቶ ግን አይንም ህግም ማውጣት አይከብድም?
ከዚህ በኋላ የምትገባበትንም ሆነ የምትወጣበትንም ሰዓት መወስንልህ እኔ ነኝ። Okay?
ለመተንፈስ እርሶ ማስፈቀድ ይኖርብኝ ይሆን? ብርነቶ።
በስርዓት አናግረኝ እንጂ። ይኸውልህ የትም እየውደለደልክ እየመጣህ እዚህ የምትገባበት ቤት አይደለም። ሰማህ? ግድ የለም እስከ 2 ሰዓት ልፈቅድልህ እችላለሁ። አንድም ልጨምርልህ እስከ 3 ሰዓት። ከዛ በላይ ግን ማምሸት አይቻልም። Okay?
በቃ ሌላ ወጣሽ ህግ የለም።
ወደ ሰራተኛ ክፍል ኩሽና ምናምን መንጎዳጎድ የለም።
ወደ አንቺ ክፍልስ መግባት ይፈቀድልኝ ይሆን?
ኧረ እባክህ ድሮስ እኔ ክፍል ለመግባት ያምርሃል እንዴ? እኔ እያልኩ ያለሁት ሰራተኛ ክፍል ነው።
አረሳሽው እንዴ? አንቺም እኮ እዚህ ለስራ ነበር የመጣሽው።
Wow፣ በአንተ ቤት በቃ ቅኔ ተቀኝተህ ሞተሃል።
ይልቅ እንዳይመሽብሽ የማያድሩበት ቤት አይደል ተረቱ። መልካም ድሬ ማን ነው? መልካም አዳር ይሁንልሽ። እሺ እማዬ።
ግድ የለም ለጨዋታው እንደሆነ እኛም ብሳለን። አንተ ጭራ አስበቅላታለሁ ብለህ ነው አይደል የምታስበው? እኔ ጭራም ቀንድም አስበቅልሃለሁ። እንደዛ ካላደረግኩኝ ደግሞ እኔ ቤቴ አይደለሁም።
አንተ ምን እየሰራ ነው?
ምን ሆነሽ ነው? አስደነገጥሽኝ እኮ።
ተደብቀ እየሰማ ነው።
እንደምታስበው አይደለም። ውስጥ እየተጨቃጨቁ ነበር።
እና ባልና ሚስት አይደሉ እንዴ? አዲስ ነገር ነው።
ቆይ ስሚኝ፣ የሰማሁትን ብትሰሚ ትደነግጪ ነበረ።
አንተ ለሰማከውም ይቀፈኛል። እሺ።
አንዴ ኪያ፣ እንደምታስቢው አይደለም። በዚህ በኩል ሳልፍ ለአባዬ ድንግል ነኝ ብላ እየዋሸችሁ ስለሰማሁኝ ነው።
ድንግል ሆነች ድንጋይ ሆነች እኔ ያገባኛል።
ቆይ አንቺ ስታስቢ የወለደ ሰው እንዴት ነው ድንግል የሚሆነው?
አሁንም እዛው ነህ።
ኪያ አላመንሽኝም አይደል? እቺ ልጅ የለየላት አጭበርባሪ ናት ምልሽ በምክንያት ነው።
ምናልባት አንተ ብትሆንስ አጭበርባሪው?
ኪያ አንቺ እንኳን ቢያንስ ስመኝ እንጂ ምን ሆነሽ ነው? ኪያ ኪራሽ።
እዚህ ምን እያደረክ ነው እንዴ? ቆይ እህት ስትወለድ ገብተህ እግሯን ለመጎተት ነው?
አንቺ ማፈሪያ! ጭራሽ ድንግል ነኝ ብለሽ አባዬ ማታለል ጀመርሽ።
አአ ስለምንድን ነው የምታወራው?
ይኸውልሽ አንድ ያልተረዳሽው ነገር ግን ልንገርሽ፣ ይህንን ነገር በመስማቴ ነጥብ እንደጣልሽ ወቂ።
እንዴ ልጄ፣ ቆይ ስለምንድን ነው የምታወራው?
ቆይ ቆይ፣ ድንግልና በምርመራ የማይታወቅ ነው እንዴ መሰለሽ? እውነቱን ልንገርሽ፣ አባዬ ይህንን ነገር አውቆ ካልተመለሰ ግን ማንቂያ ደወል እንደማይሆን እወቂ። ለማንኛውም ደህና ደሪ ድንግሏ እናቴ። ከንቱ።
የኔ ቡችላ፣ በቃ አንተ መቼም አትፈታኝም ማለት ነው።
እንደዚህ እኮ አምሽቶ አያውቅም ነበር።
Baby፣ የኔ ጭንቀቱ በቃ ድፍት ሊያደርገኝ ነው። ወይ ካልሆነ ወጥቼ ልፈልገው እንዴ?
ከአንቺ እኔ ወጥቼ ባየው አይሻልም?
ኬቢ ደግሞ አንተ ደግሞ የሆነ ነገር ያደርጉብኛል። አይሆንም።
አንቺማ ሴት ነሽ፣ ባይሆን እኔ ወጥቼ ባየው ይሻላል።
አይደለም፣ በቃ ሁለታችንም እንሂድ።
4000 2000 ለምን ውጡልኝ፣ በሰላም ልኑር እባካችሁ ውጡልኝ። ለምን አትወጡም ከዚህ ቤት?
እርፍ! ጭራሽ መጠጣት ሳያንስ ሰክረልኝ ትመጣለህ። ይኸው ያልተቆነጠጠ ልጅ ነገ አናት ላይ ይወጣል አሉ።
ማርትዬ እንደ አንቺ አይነቱን መንታ መንታ ነበር መውለድ። በእውነት ጀግና እኮ ነሽ። ቢያንስ እኚህ ሰውዬ ማጭበርበር ይችለሻል።
አሁን ግባና ተኛ። ስለ ሁሉም ነገር ነገር እናወራለን።
ግባና ተኛ እያለህ እኮ ነው።
ባልተኛ ባልተኛ ባል እንደ ቀልድ ባልተኛሽ ኖሮ።
መለፋደዱን ትተህ ግባና ተኛ እያልኩ ነው።
ተወው በቃ ኬቢ፣ አሁን ስለጠጣ ነው።
ታስታውሳለህ ግን ከልጅነቴ ጀምሮ አንድ ቀን አንድ ቀን እንኳን እኔ ልጅህ ብቸኛ ልጅ ላይ እጅህን እንኳን እኮ አንስተህ አታውቅም ነበር። ዛሬስ ይኸው ሴት መጣች። ሴት የላከው ጅብ አይፈራም ማን ነበር ያለው? ተረቱ ሴት የላከው ልጁን አይፈራም ነው። ዋሸው?
አሁን ግባና ተኛ።
እሷ ታግባኝ፣ የአፌን አትቁጠር። ማን ነው እሷ ታስገባኝ።
እውነቴን ነው። ሰክረሃል ብዬ መመረድ እንዳይመስልህ።
ኬቢዬ በቃ አንተ ተው፣ እኔ አስገባዋለሁ።
እናት አየህ አየህ እማዬ አመሰግናለሁ። ትዝ ይልሻል ግን ድሮ ፍቅረኜ እየነበርሽ ማማዬ ነበር የምልሽ። አባ ዛሬስ እማዬ የስራህን ይስጥ። ይኸው
እባክሽ ይህን ልጅ የሆነ ነገር ሳላደርገው አንድ ነገር አድርጊልኝ።
ኬቢዬ በቃ አንተ ተረጋጋ፣ ችግር የለውም። እኔ መኝታ ክፍል አስገባዋለሁ።
እኮ እጅሽ ምንድን? ኧረ እባክሽ ሌላ ቦታ አትንኪ። ኧረ ይሄ ቦታ ደብሯል። በስተርጅና ይቀናል ይሄ ሰውዬ። ኧረ ጓደኞቼ እንዳይሰሙ አንተ።
በዚህ ሁኔታ ከኔ ጋር የምትቀጥል ይመስለዋል?
እስኪ አንተ ነገር አብርድ።
ጉድ እኮ ነው። በዚህ እድሜው ይቀ አባዬ ግን ደህና ነህ? ሰው እንዴት በዚህ እድሜው ይቀናል? አንቺ ኧረ
እስኪ አፍን አሳርፍ።
አንቺም እጅሽን አሳርፊ። ምን አንቺ አባዬ ይቀናል። ኧረ ኧረ ጉድ አባዬ ደህና ነህ? ዛሬ ከማማዬ ጋር ከማዬ ጋር ነው ባረልህ።
ውይ በእናትህ ተራመድ።
እናትህ በስተርጅና ኧረ ኧረ አንተ ቀስ አባዬ ወይኔ ወይኔ
አንተ ቀጥለኝ እባክህ። እንዴ!
እኔ የዚህ ሼባ ነገር አይ አባዬ
ግን አንተ አለ እጭ።
ይኸውልሽ ልቤን ሁሌ እንዳረግሽው ልብሴን አውልቂ።
ኦፍ የማን እንዳትጨማለቅ አርፈህ ተኛ።
እንደውም ተረት አውሪልኝ። ተይው መዝሙር እቴ ሜቴ ምናለሽ ማታ ምንም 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 አላለኝ ከልጄ ነጥቄ ልውሰድሽ አለኝ።
ሄኖክ ምን እያደረግህ ነው?
እንደውም ድጋሜ ልጅ መውለድ አምሮኝ።
አንተ ትጨማለቃለህ እንዴ? እባክህ ዞር በልልኝ ወደዛ።
በአሁኑ ግን አልክድሽም።
አንተ ያመሃል እንዴ? ወደዛ ሂድ።
ደፈረኝ ብለሽ አንቺ።
አንተ ትወረዳለህ። ዞር በልልኝ።
ዝም በይ፣ ዝም በይ።
ወይኔ ጉዴ ከሚ
ዝም በይ አንቺ ቀጠና፣ ዝም በይ።